ጤና ይስጥልኝ፣ እንዴት ናችሁ? እንኳን ወደ ሊና ታደሰ YouTube channel በሰላም መጣችሁ። ይህንን ቻናል እንደ ሁልጊዜ ወዳችሁ ፈቅዳችሁ እንዲሁም ከልባችሁ ስለምትመለከቱት እኔም ከልቤ አመሰግናለሁኝ። ወደ ዛሬው ቪዲዮ ከመሄዴ በፊት ግን እስከ ዛሬ ድረስ ሲያከራክረን የነበረውን ከዚህ በፊት ነው ውይይት ላይም ሁሉ አቅርቤዋለሁኝ። ይቀየር አይቀየር እንደምታዩት የመግቢያ ሙዚቃ ተቀይሯል። ከዚህ በፊት የነበረውን የመግቢያ ሙዚቃ እኔ በጣም ነበር የምወደው፣ አሁንም እወደዋለሁ፣ ወደፊትም እወደዋለሁኝ። በጣም ደስ ይላል። ለመጀመሪያ ጊዜ የሰማሁት የት እንደሆነ አላውቅም፣ ግን ይመስለኛል ሬዲዮ ላይ ነው የሰማሁትኝ። ልጅነቴን በጣም ነው የሚያስታውሰኝ። በጣም ጩጬ ሆኜ ነው የሰማሁትኝ። እንዲሁም ከፍ ካልኩኝ በኋላ የሆነ ጓደኛዬ ያኔ memory እንዳሁኑ smart ስልክ ሳይመጣ በፊት በጣም ትንሽ ሆኜ ግን ስልኮች የሆነ አንድ ሁለት ሙዚቃ ብቻ ይዙ ነበረ። በዛን ጊዜ የሆነ ጓደኛዬ download አድርጎት ይሰማው ነበር እና እኔም የመስማቱ አጋጣሚ ኖረኝ ከዛ ደግሞ በጣም እየወደድኩትኝ መጣሁኝ። እና አሁን እዚህ ከመጣሁ በኋላ Japanese music ብዬ ስፈልግ አገኘሁትኝ ማለት ነው። ግን ነገርየው የጃፓን ሙዚቃ አይደለም፣ የቻይና ነው። ግን ብዙዎቻችን የምናውቀው ያ ሙዚቃ የጃፓን እንደሆነ ነው። Download ም ሳደርገው ከሌላም ሰው ቻናል ላይ ሳገኘው የጃፓን ሙዚቃ እንደሆነ ነው። ግን ነገርየው የቻይና ሙዚቃ ነው። እሱን እኔም በቅርብ ነው ያወቅኩትኝ ማለት ነው። እና ለማንኛውም ስለ ሙዚቃው አልነበረም ልነግራችሁ የፈለግኩትኝ፣ ያው ለጠቅላላ እውቀት ያህል ነው። አሁን ሙዚቃ ተቀይሯል። በነገራችን ላይ መግቢያዬን ለመቀየር እያሰብኩኝ በነበረ ጊዜ ከዚህ በፊት ይህንን መግቢያ የሰራችልኝን ፋሲን ኢትዮ ክሮሼትን አመሰግናለሁኝ እና ይሄኛውንም ልሰራልኝ ነበረ። ግን ፋሲ ከመስራቷ በፊት አንዲት የወርዲ አቢሲኒያ የተባለች አዲስ YouTuber ነች። ስለ ውይይቱ አዳምጣ እንደሆንም አላውቅም፣ በእውነቱ ተነጋግረንም አናውቅም። እና ሰርታልኝ ይሄ መግቢያ ሙዚቃ ይሁንሽ ብላ ከወደድሽው ተጠቀሚበት ብላ ላከችልኝ እና የሚያስፈልገኝን ነገር ነበር የላከችልኝ። ስለዚህ የወርዲን ማመስገን ፈልጋለሁ፣ ፋሲዬንም የወርዲንም። እባካችሁ የእነሱን channel subscribe ካላደረጋችሁ ጉቦ ነው፣ subscribe አድርጉላቸው፣ እንደ ጉቦ ማለት ነው። ያው እንደ ጉቦም ባይሆንም አውቃለሁኝ የኔ channel subscribe አድርጋችሁ የምትመለከቱ ልጆች በሙሉ በጣም ደጎች እንደሆናችሁ አውቃለሁ። ጥቂቶች ብቻ ናቸው ረባሾች። ስለዚህ ደግሞ በሚቀጥለው ቪዲዮ እሰራለሁኝ ስለ ረብሸኞች፣ በአጠቃላይ ስለ ዩቲዩብ። አሁን አንድ 6-7 ወር ሆኖኛል ጉዜን ለእናንተ ስለ ዩቲዩብ ያለኝን ጉዜን በአጠቃላይ ስለ ሁኔታው ይከፈልሻል ወይ ምናምን ብቻ እንደዚህ አይነት ጠቅለል አድርጌ ቪዲዮ የምሰራላችሁ ይመስለኛል ከእግዚአብሔር ጋር። እሱንም ጠብቁ። ግን አሁን ወደ ዛሬው ቪዲዮ ሳላቋርጥ ቶሎ ቶሎ እንዳወራሁኝ ተስፋ አደርጋለሁኝ። ለማንኛውም የዛሬው ቪዲዮ ብዙዎቻችሁ የጠየቃችሁት እንዴት አድርገን ነው አይናችን ጋር ያለውን ጥቁር ጥቁር ነገር ወይ ደግሞ dark circle የሚባለውን የምናጠፋው ብላችሁኛል። ለዚህም እሱን በተመለከተ ቪዲዮ አዘጋጅቼላችሁ ይዤ መጥቻለሁኝ። ይህን ቪዲዮ እንደምትወዱትም ተስፋ አደርጋለሁ። አይናችን ጋር ጥቁር በሁለት መንገድ ሊሆንብን ይችላል። መጀመሪያ ስንፈጠርም አብሮ ሊኖር ይችላል። ስለዚህ ከጊዜ በኋላ የመጣ ካልሆነና መጀመሪያም አብሮ የነበረን ከሆነ ምናልባት በዘር የሚተላለፍ ነገር ሊሆን ይችላል። ማለት እዚህ ጋር ሊጠቁር ይችላል። ስለዚህ ወላጆቻችሁን፣ ቤተሰቦቻችሁን ማየት ይገባችኋል። እናት አባቶቻችሁን፣ አክስት አጎቶቻችሁን በደንብ ማየት ይኖርባችኋል። ምናልባት እነሱም ስለሚኖርባቸው ማለት ነው። እሱ ምናልባት የቆዳ ሐኪማችሁን ማማከር ሳይሻል አይቀርም እንጂ በቀላሉ ቤት ውስጥ በሚዘጋጅ treatment የሚለቅ አይነት አይመስለኝም። ሁለተኛው ግን አሁን ግን የምነግረው ምናልባት የምነግራችሁ ከጊዜ በኋላ የመጣ ሊሆን ይችላል። ምናልባት እንቅልፋችንን ካለመተኛት፣ በቂ ውሃ ካለመጠጣት፣ በቂ እረፍት ካለማድረግ፣ ለአይናችን እረፍት ካለመስጠት፣ ዝም ብለን ቴሌቪዥን ላይ የምናይ ከሆነ፣ ዝም ብለን ስልካችን ላይ የምናይ ከሆነ ይሄ ነገር ሊሆን ይችላል። ምናልባት አላርጂ፣ የምንጠቀማቸው product ኦች ከአላርጂ የተነሳ ወይ ዝም ብለን አይናችን የምናሸው ከሆነ ወይ ደግሞ ምግባችን ውስጥ እንደ ቫይታሚን C እና K ያሉትን ነገሮች ማናካትት ከሆነ፣ ብቻ በጣም ብዙ በጣም ብዙ መንስኤ አለው። የምናጨስ ከሆነ፣ የምንጨናነቅ ከሆነ፣ እንደገና ሜካፓችንን አይናችን ላይ የምንቀባው ሜካፕ በአግባቡ ማናስለቅቅ ከሆነ፣ ብቻ በጣም ብዙ ብዙ መንስኤዎች አሉት። ስለዚህ እነዚህ ግን እንደዚህ treat ብናደርጋቸው የሚለቁ ናቸው። ምሳሌ ለፀሐይ ተጋላጭ ከሆንን፣ ብዙ ጊዜ ለፀሐይ የምንጋለጥ ከሆነ፣ እንዲሁም አይናችን እንደኔ ገባ ገባ ያለ አይን ከሆነ ይሄ ቅንድባችን ይሸፍነውና ምናልባት ጥላ ይሆንበታል። ጥላ በሚሆንበት ጊዜ ደግሞ ይሄ ከአይናችን ስር የመጥቆሩ ነገር የበለጠ የበለጠ የበረታ ይሆናል ማለት ነው። ስለዚህ ያሉ እነዚህን ነገሮች እንዴት አድርገን ነው treat የምናደርገው ወይ ደግሞ የምንንከባከበው ወደሚለው እመጣለሁ።
ስለዚህ treatment ኡ የሚጀምረው ከውስጥ ነው ማለት ነው። ውስጣችን ደስተኛ ሲሆን፣ ህይወታችን ቆንጆ ሲሆን፣ ያማረ ሲሆን፣ የተስተካከለ ሲሆን፣ ባይሆንም እንኳን ለማድረግ መሞከር ነው ያለብን። ሲሆን ይሄ ሁሉ ነገር ቆዳችን፣ ሁሉ ነገራችን ፍክት ይላል። ስለዚህ አመጋገባችንን ማስተካከል ይኖርብናል ማለት ነው። እንዲሁም አይናችን ስር የምንጠቀምባቸውም የትኛውንም አይነት product፣ ምሳሌ ማስካራ ሊሆን ይችላል፣ ኩል ሊሆን ይችላል፣ በየጊዜው መቀያየር ይኖርብናል። እንዲሁም አይናችን ስር አይናችንን moisturize ማድረግ አለብን። ወደ ውጭ ስንወጣ sunscreen መጠቀም አለብን። መነጽር መጠቀም አለብን። እንዲሁም የምንገዛቸው የአይን serum ም ሆኑ የአይን ክሬሞች ውስጥ ቫይታሚን C እና ቫይታሚን K እንዳሉበት ማረጋገጥ ይኖርብናል። እንዲሁም የተለያዩ ውሃ፣ በቂ የሆነ እንቅልፍ መተኛት፣ በቂ የሆነ ውሃ መጠጣት፣ አሁን ከዚህ በፊት ችግሩን ከነገርኳችሁ በተቃራኒ ማድረግ ማለት ነው፣ በጥሩ ማድረግ ማለት ነው። ስለዚህ እንደዛ በምናደርግበት ሰዓት፣ ያው አትክልቶችን በምንመገብበት ሰዓት፣ አመጋገባችን ሁሉ ነገራችን ጥሩ በሚሆንበት ሰዓት የአይናችን ሳይሆን የመላው ሰውነታችን እንትን ጥሩ ይሆናል ማለት ነው። ስለዚህ በሆዳችሁ የምትተኙ፣ እኔ እንግዲህ ይሄ ይሰራል አይሰራ አላውቅም፣ ግን በሆድ መተኛትም አይን ስራ ያጠቁራል አሉ። እስኪ እናንተ አይታችሁ ፍረዱ። የኔ አይን ጥቁር ነው አይደለም የሚለውም ማለት ነው፣ ዳርዳሩ ማለት ነው። እኔም ብዙ ጊዜ በሆዴ ስለምተኛ እውነተኛ የሆነ ነገር ለመናገር ማለት ነው። እውነት ለመናገር አሁን አሁን ላይ አሁን ከማሳያችሁ ውስጥ ውህድ አንዱን እጠቀማለሁኝ። አስቤበት ሳይሆን በቃ አለ አይደለ የጠቆረ ሲመስለኝ እንዴ ጠቆረ እንዴ ብዬ እጠቀማለሁኝ። ስለዚህ አሁን ወደ ማሳያችሁ ቤት ውስጥ የሚዘጋጅ ቀለል ያለ የአይናችሁ እየተንቀሳቀሳችሁ የምታደርጉት ነገር ነው። እዚህ ውስጥ ብርሃን በረዶ አለኝ። ለማንኛውም በረዶ ነው። እንደዚህ አይነት በረዶ አንድ አንኳር በረዶ የሚሆን ታነሱና ይሄንን ቀጥታ አይናችሁ ላይ እንዳታስቀምጡት። ስለዚህ እንደዚህ baby wipe ካላችሁ በእንደዚህ አይነት ወይ ደግሞ ሶፍትም ሊሆን ይችላል። ከዛ ጠቅላችሁ እንደዚህ ማድረግ፣ ቀስ ብላችሁ ነው ታዲያ። እኔ ብዙ የለብኝም፣ የኔ አያሳጣም፣ ግን ይሄ ለእናንተ ለማሳየት ያህል ነው። እኔ ዝም ብዬ የማደርገውን አሳያችኋለሁ፣ የኔም ማለት ነው። ሲመጣብኝ እንደዚህ የጠቆረ ሲመስለኝ፣ የድካም አይነት ስሜት አይኔ የተሰማው ሲመስለኝ ብቻ እንደዚህ ለአንድ ለ10 ደቂቃ ያህል እንትን ማለት አይናችን ስር ማለት በጣም ይቀዘቅዛል። ግን ቀጥታ በረዶውን ከማድረግ ይሄኛውን እንደዚህ ማድረግ የተሻለ ነው። ሰውነታችን ላይ ጥብቅ ብሎ ቆዳችንን እንዳያነሳው በረዶ ማለት ነው። ከላይ ካለባቸውም ከላይ ችግር የለውም። ግን እውነት በጣም ደስ ይላል። እውነት ለመናገር ደስ ይላል ሲቀዘቅዝ። ሜካፕ የምትቀቡ ከሆነ ሜካፕ ማስለቀቃችሁን እርግጠኛ ሁኑ። ብቻ እንደዚህ እያደረጋችሁ ለአንድ ለ10 ደቂቃ ያህል እንትን ማለት ነው። የኔ 10 ደቂቃ አልሞላም። እኔ 10 ደቂቃ ሙሉ እንደዚህ እያረኩ ማሳየት አልችልም፣ ታውቁታላችሁ። ብቻ እንደዚህ ማድረግ ነው። ሁለተኛው ግን እኔ እዚህ ጋር sweet almond oil አለኝ እንደምታዩት። Okay፣ እሱን እኔ ትንሽዬ በእንደዚህ አይነት ያ ታውቁታላችሁ፣ ይሄኛው አነክርና እዚህ ጋር እንደዚህ ይቀባለሁ። ጥጡ ያው ይመጣዋል፣ ግን ችግር የለውም። በቃ አንድ ሁለቴ እንደዚህ ካደረጋችሁት እንትን ይላል። ከላይም ካለባችሁ ነው፣ ግን ብዙ ጊዜ ከታች ነው የሚኖረው ማለት ነው። Sorry። ከዛ ይሄንን ቀስ ብለን በጣታችን እንትን ማለት፣ ቀስ ብለን በፍቅር።
እንግዲህ አይነ ስር ስለሚጠቁር ወይ ደግሞ dark circle ስለሚባለው ነገር የተወሰነ የአቅሜን ያህል እንዳካፈልኳችሁ ተስፋ አድርጋለሁ። እንግዲህ እናንተን ቻው ብዬ ከመውጣቴ በፊት ግን የተለመደውን ቻናሌን እስካሁን subscribe አላደረጋችሁም እንዴ የሚለውን ማለት ነው። ቻናሌን subscribe አድርጉ፣ comment፣ share፣ like አድርጉ። ኒናዬ እያደረግን ነው ካላችሁ ደግሞ አዎ እያየሁኝ ነው። ስለዚህ ላደረጋችሁ ልጆች ምስጋና ከልብ ነው። ግን ይሄን ቪዲዮ አይታችሁ ቻናሌን subscribe ሳታደርጉ ወይም ደውሉን ሳትጫኑ እየወጣችሁ ከሆነ እውነት እየተዛዘብን ነው። እንዲህ ይደረጋል አሁን። ለማንኛውም በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁኝ። ቻው፣ መልካም ጊዜ።